የአንደኛ የዮሐንስ መልእክት እኔ እከሌ ነኝ ይሄንን መልእክት የምጽፍላችሁ አይለንም ጸሐፊው። አንደኛ ዮሐንስን የጻፈው። ነገር ግን የመልእክቱን ይዘት፣ የመልእክቱን ቅርጽ እና የቤተ ክርስቲያን አባቶች የሰጡትን የማረጋገጫ ምስክርነት መሰረት በማድረግ የዚህ መልእክት ጸሐፊ ሐዋርያው ዮሐንስ እንደሆነ ብዙዎች ይስማማሉ። እኔም እስማማለሁ። ዮሐንስ ወደ ጌታ ከመምጣቱ በፊት በዘብዴዎስና ልጆቹ አሳ አጥማጆች ኃላፊነቱ የተወሰነ የግል ማህበር ውስጥ በታታሪነት የሚሰራ ትጉ ሰራተኛ ነበር። የቤተሰብ ቢዝነስ ውስጥ የሚሰራ ነበር። ጌታ ወደ እሱ ሲመጣ እርግፍ አድርጎ ትቶ መረቡን ጥሎ መጣ ኢየሱስ ጋር። ገና አፍላ ወጣት እያለ ዮሐንስ ወደ ጌታ ሲመጣ 19 20 ዓመቱ ነበር። ልክ እዛ ባላችሁት በእናንተ ዕድሜ ነው ወደ ጌታ የመጣው ዮሐንስ። እሱ ብቻ ሳይሆን ዮሐንስ በሕይወት የቆየ የመጨረሻው ሐዋርያ ነው። ከ12ቱ ሐዋርያት መጨረሻ ላይ በሕይወት ቆይቶ ያንቀላፋው ዮሐንስ ነው። ዮሐንስ ብቻ ሳይሆን መጨረሻ የቆየው የዮሐንስ መልእክት የመጨረሻው የአዲስ ኪዳን ደብዳቤ ነው። ራዕየ ዮሐንስ አይደለም። ራዕየ ዮሐንስ ለአነባበብ ሲጠረዝ መጨረሻ ስለመጣ ነው እንጂ የዮሐንስ ራእይ ከተጻፈ ከ10 ዓመት በኋላ ነው የዮሐንስ መልእክት የተጻፈው። ስለዚህ ይሄ መልእክት ወደ 90ዎቹ ዓመተ ምህረት አካባቢ የተጻፈ መልእክት ነው። ማለት ዮሐንስ እድሜው ወደ መቶዎቹ እየተጠጋ ነው። በኤፌሶን ቤተ ክርስቲያን በመጨረሻ እንደቆየ ታውቃላችሁ። በቤተ ክርስቲያን ታሪክ ዮሐንስ በእስያ ቤተ ክርስቲያን ባሉት አብያተ ክርስቲያናት መካከል እየተዟዟረ ይጎበኝ እንደነበር፣ እየተሸከሙት ይወስዱት እንደነበር በቤተ ክርስቲያን ታሪክ ታውቃላችሁ። ወደ መቶዎቹ የተጠጋ ነበረ ዮሐንስ ይህንን ደብዳቤ በሚጽፍበት ወይ በሚያጽፍበት ጊዜ። ይህ ማለት ምን ማለት ነው? ይሄ መልእክት የ80 ዓመታት የክርስትና ሕይወትና አገልግሎት የወለደው መልእክት ነው። በ20 ዓመቱ ተጠራ። በ100 ዓመቱ አካባቢ ሲጽፍ ለ80 ዓመት ከኢየሱስ ጋር ቆይቶ 80 ዓመት ማንም እዚህ ያልኖረውን እድሜ ከጌታ ጋር ካሳለፈ በኋላ የተወለደ መልእክት ነው። ይሄ መልእክት በመጨረሻ የተጻፈ ደብዳቤ ከመሆኑ የተነሳ ይሄ መልእክት ለዚች በዚህ ዘመን ላለች ቤተክርስቲያን በጣም ቅርቡ መልእክት ነው። ይሄ መልእክት የዮሐንስ መልእክት፣ አንደኛ ዮሐንስ መልእክት መሪ ለተመሪዎች የጻፈው ወይም ደግሞ አገልጋይ ለተገልጋዮች የጻፈው ወይም ደግሞ የቤተ ክርስቲያን መስራች ለቤተ ክርስቲያኒቱ የጻፈው ሳይሆን ይሄ መልእክት አባት ለልጆቹ የጻፈው ደብዳቤ ነው። በዚህ መልእክት ውስጥ ጸሐፊው የሚጽፍላቸውን ሰዎች እንደዚህ ብሎ ይጠራቸዋል። ልጆቼ ሆይ፣ ልጆቼ ሆይ፣ ወዳጆቼ ሆይ እያለ ይጠራቸዋል። እነዚህ ነገሮች የምናገረው ሆን ብዬ ነው። በምዕራፍ 2 ቁጥር 1 ላይ ልጆቼ ሆይ፣ ቁጥር 18 ምዕራፍ 2 ወዳጆቼ ሆይ፣ ምዕራፍ 2 ቁጥር 28 ልጆቼ ሆይ፣ ምዕራፍ 3 ቁጥር 2 ልጆቼ ሆይ፣ ምዕራፍ 4 ቁጥር 4 ልጆቼ ሆይ ሊሰናበታቸው ሲል ምዕራፍ 5 ቁጥር 21 ላይ ልጆቼ ሆይ ራሳችሁን ከጣዖታት ጠብቁ። እነማን? ልጆቼ ሆይ። ስለዚህ ይህ የቤተሰብ ጨዋታ ሳይሆን ደብዳቤ ነው። የቤተሰብ ደብዳቤ ነው። ጸሐፊው ዮሐንስ ወንጌልን ጽፎልናል። ለምን? ዮሐንስ ወንጌልን የጻፈልን በክርስቶስ አምነን እንድንድን ጽፎልናል። በዛ በወንጌል ውስጥ ራሱን ጸሐፊው ኢየሱስ ይወደው የነበር ደቀ መዝሙር ብሎ ይጠራል።
ይሄ ዮሐንስ ራእይን ጽፎልናል። ዮሐንስ መልእክት 1፣ 2፣ 3ን ጽፎልናል። አምስት መጽሐፎች ጽፎልናል። ዮሐንስ ወንጌልን ሲጽፍልን አምነን እንድንድን ጽፎልናል። ራእይን ሲጽፍልን ወደፊት ምን እንደሚሆን ጽፎልናል። መልእክቱን ሲጽፍልን አሁን እንዴት እንደምንኖር ጽፎልናል። ስለዚህ የዮሐንስ መልእክቶቹን ራእዩንና ወንጌሉን ማንበብ ሙሉ ፓኬጅ እንዲኖረን ያደርገናል ለክርስትና። ኢየሱስ የወደው የነበረ ደቀ መዝሙር ይኸውላችሁ፣ በሐዋርያት ሥራ ምዕራፍ 1 ቁጥር 15 data ብንነሳ ለኢየሱስ በጣም ቅርብ ሆነው ተሰብስበው የሚጸልዩ ስንት ሰዎች ነበሩ? 120 ሰዎች ነበሩ። 120 የቅርብ ሰዎች ነበሩ ይላል። ከ120 የቅርብ ሰዎች መካከል ኢየሱስ ሁለት ሁለት አድርጎ የላካቸው ደግሞ ስንት የቅርብ ሰዎች አሉ? 72 የቅርብ ሰዎች አሉ። ከ72ቱ የቅርብ ሰዎች መካከል ደግሞ የበጉ ሐዋርያት የሆኑ ደግሞ ቀረብ ያሉ ስንት ሰዎች አሉ? 12 ሰዎች አሉ። ከ12ቱ በጣም ቅርብ ለኢየሱስ ቅርብ circle ውስጥ ካሉ ከ12ቱ መካከል ደግሞ ስንት ቅርቦች አሉ? ሶስት አሉ። ከዛ ውስጥ ማን አለ? ዮሐንስ አለ፣ ያዕቆብ አለ፣ ጴጥሮስ አለ። ከሶስቱ በጣም ቅርቦች ደግሞ አንድ በጣም ቅርብ አለ። በጣም ቅርብ አለ። ወደ ደረቱ የሚጠጋና የልቡን ትርታ የሚያዳምጥ፣ ከመካከላችን ማን ነው አሳልፎ የሚሰጥ የሚለውን ጥያቄ የሚጠይቅ በጣም ቅርብ የሆነ፣ ሁሉም ትተውት ሲሄዱ በመጨረሻ ከእናቱ ጋር መስቀሉ ግርጌ ስር ቆሞ የሚገኝ የቅርብ ቅርብ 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 ሰው አለ። ማን ነው? ዮሐንስ ነው። ከዚህ ሰው መስማት ትፈልጋላችሁ? በተለይ ስለ ኢየሱስ፣ በተለይ ስለ ኢየሱስ ከዚህ ሰው መስማት ትፈልጋላችሁ? እሱም በነገራችን ላይ ስለ ኢየሱስ ብቻ ነው መናገር የሚወደው። ማውራት የሚወደው ስለ ኢየሱስ ብቻ ነው። ስለ ኢየሱስ መስማት ትፈልጋላችሁ? ስለ ኢየሱስ ከዚህ ሰው ለመስማት ይህንን አንደኛ ዮሐንስን መልእክት ማነጋገር በጣም ጥሩ አማራጭ ነው። በነገራችን ላይ አንደኛ ዮሐንስን በተመለከተ ሶስት ነገር ልናገርና ዛሬ እንኳን መግቢያውን እንኳን የምንጨርስ አይመስለኝም። ምዕራፍ 1 ከ1 እስከ 4 ያለውንም እንኳን የምንጨርስ አይመስለኝም። ግን ከመግቢያው ላይ የተወሰነ ሀሳብ እናነሳለን። የዮሐንስ ወንጌልን፣ ዮሐንስ መልእክትን አንብቡ የሚል assignment ስሰጣችሁ ለማንበብ እንዲመቻችሁ ሶስት ነገር ልንገራችሁ። የመጀመሪያው አከፋፈሉን አወቃቀሩን በተመለከተ እሱ ይረዳችኋል። ሁለተኛው ዓላማው ምንድን ነው? ሶስተኛው ጭብጡ ምንድን ነው? የዚህ መልእክት ጭብጥ ምንድን ነው? እነዚህን ሶስት እንትኖች ከያዝን በጣም በጥሩ ሁኔታ መንፈስ ቅዱስ ረድቶን ማንበብ እንችላለን። ዮሐንስ የሚከተለው ቅድመ ተከተላዊ የሐሳብ ፍሰት አጻጻፍ ስልትን ሳይሆን ዮሐንስ የሚከተለው spiral outline የሚባል አለ። የእሽክርክሪት አወቃቀር የሚባል፣ ይህም በደንብ ስሙ። የእሽክርክሪት አወቃቀር ነው የሚከተለው። የእሽክርክሪት አወቃቀር ምን ማለት ነው? Spiral outline ማለት አንድ ሀሳብ ያነሳል። ከዛ ያንን ሀሳብ እያነበባችሁ እያነበባችሁ ትቆዩና ድንገት ይለወጥባችሁና ሌላ ሀሳብ ያነሳል። ከዛ ያንን እየተከተላችሁ ስትሄዱ ይዞርና መልሶ መጀመሪያ ትቶት የነበረውን ሀሳብ ያነሳባችኋል። ይሽከረከራል ማለት ነው። ከዛ ያንን ሀሳብ ይሄድ ይሄድና አሁንም ይተውና ሌላ ሀሳብ ያመጣል። ይሄ ግን ከዋናው ሀሳብ በወጣ መንገድ አይደለም፣ በወጣ መንገድ አይደለም። ያንን ዋናውን ሀሳብ ይዞ ግን አንድ ሀሳብ ያነሳል፣ ይተወዋል፣ ሌላ ሀሳብ ያነሳል፣ የተወውን ይቀጥላል። ከዛ ሌላ ሀሳብ ያነሳል። እንደዛ ያለ ነው የሚቀጥለው። ስለዚህ የ spiral outline ነው የሚከተለው። በምሳሌ ላስረዳችሁ። ለምሳሌ ምዕራፍ 1 ቁጥር 5 ላይ እስከ ምዕራፍ 2 ቁጥር 2 ድረስ አንድ የሚያነሳው ሀሳብ አለ። ዮሐንስ ምንድን ነው? ኃጢአት የሚባል ሀሳብ ያነሳል። ይሄ በጣም ትልቅ ትልቅ ሀሳብ ነው ለዮሐንስ። ምዕራፍ 2 ቁጥር 3 ላይ ስትደርሱ ኃጢአት የሚለውን ሀሳብ ይተውና መታዘዝ የሚል ሀሳብ ያነሳል። መታዘዝ አለመታዘዝ የሚል ሀሳብ ያነሳና ይህንን ሀሳብ ይቀጥላል፣ ይሄዳል። ምዕራፍ 2 ላይ ሌላ ተጨማሪ ስለ ስህተት አስተማሪዎች ሌላ ሀሳብ ያነሳል። መልሶ የተወው የመሰለንን ሀሳብ ምዕራፍ 3 ላይ ቁጥር 4 ላይ ይጀምራል። አሁንም ስለ ኃጢአት እሽክርክሮች ማለት እንደዛ ነው። ስለ ኃጢአት ያነሳል። ሌላ ሀሳብ ሁለት ሀሳብ ይከታል። ከዛ መልሶ ስለ ኃጢአት ያነሳል። ከዛ ይህንን ሀሳብ ጨርሷል ትቶታል ብላችሁ ስትሉ መጨረሻ ላይ ሊሰናበት ሲል መደምደሚያው ላይ ምዕራፍ 5 ቁጥር 16 እስከ 18 ድረስ ስለዚህ ጉዳይ የመጨረሻ መደምደሚያ ይሰጣል። ስለዚህ የዮሐንስ መልእክትን ስናነብ ይህንን እሽክርክሮች መከተል በጣም ይጠቅመናል። ሰውየው እድሜው ስለገፋ ሐሳብ እያዘበራረቀ አይደለም። ሐሳብ እያዘበራረቀ ሳይሆን አንድን ሐሳብ አንስቶ ከዛ ሐሳብ ጋር ተያያዥ የሆኑ ነገሮችን ካነሳ በኋላ መልሶ መልሶ ደግሞ ጥልቅ የሆነ፣ ለምሳሌ ኃጢአትን በተመለከተ አሁን አልገባበትም። ምዕራፍ 3 ላይ የሚያነሳው ኃጢአትን ራሱ define አድርጎ ነው። ኃጢአት አመፃ ነው ብሎ ነው። ስለዚህ እንደዚህ አይነት ሌሎቹንም ሀሳቦች በዚህ መንገድ ነው ያዋቀረው ዮሐንስ። ዮሐንስ መልእክቱን የጻፈው ለምንድን ነው? ዓላማው የዮሐንስ መልእክት ዓላማ ምንድን ነው? ዮሐንስ በጣም በሚገርም ሁኔታ፣ ለነገሩ ደብዳቤውንም ሲጽፍ እንደዛ ነው ያደረገው። መልእክቱን ሲጽፍ ለምን እንደጻፈ ነግሮናል። ለምን እንደጻፈ ነግሮናል። አራት ምክንያት አለኝ፣ ስለ እነዚህ አራት ነገሮች እጽፍላችኋለሁ ነው ያለው። የመጀመሪያ የጻፍኩበት ምክንያት ምዕራፍ 1 ቁጥር 4 ላይ ደስታችሁ እንዲፈጸም ይህንን እጽፍላችኋለሁ፣ ይህንን እጽፍላችኋለሁ። ለምን? ደስታችሁ እንዲፈጸም። ይህንን መልእክት ስናነብ አንዱ ወደ ሕይወታችን የሚመጣው በረከት ደስታ የሚባል ነው። ሃሌሉያ! ይሄ እየተለማመድኩ ነው። ደስታ፣ ይሄ ደስታ ከምን እንደሚመነጭ ስለሚነግረን ቁልጭ አድርጎ ከዛ እኔ የምጽፍላችሁ ደስታችሁ እንዲፈጸም ነው ይላል። ሁለተኛ ለምንድን ነው የምጽፍላችሁ? ምዕራፍ 2 ቁጥር 1 ልጆቼ ሆይ ኃጢአትን እንዳታደርጉ ይህንን እጽፍላችኋለሁ። ምክንያቱም የደስታ ምንጭን የሚያደርቅ፣ ደስታን የሚነጥቅ ስለሆነ ኃጢአት እንዳታደርጉ ይህንን እጽፍላችኋለሁ። ይህንን በሰፊው የምናየው ይሆናል። ግን ኃጢአትን እንዳታደርጉ ይህንን እጽፍላችኋለሁ። ሁለተኛ። ሶስተኛ ምዕራፍ 2 ቁጥር 26 ስለሚያስቷችሁ ሰዎች ይህንን ጽፌላችኋለሁ። ስለነማን? ስለሚያስቷችሁ ሰዎች። ዮሐንስ ከሚያነሳው ዋና ጭብጥ የሚያስቱ ሰዎች አሉ። ስለነሱ ዮሐንስ ጽፎልናል፣ እኛም እንናገራለን በኋላ። አራተኛ ምዕራፍ 5 ቁጥር 13 የዘላለም ሕይወት እንዳላችሁ ታውቁ ዘንድ። ምን እንዳላችሁ? የዘላለም ሕይወት እንዳላችሁ እርግጠኛ ትሆኑ ዘንድ እጽፍላችኋለሁ። እንዴት? በእግዚአብሔር ልጅ ስም ለምታምኑ። የዘላለም ሕይወት የምታገኙት እንዴት ነው? በእግዚአብሔር ልጅ ስም በማመን የዘላለም ሕይወት እንዳላችሁ እርግጠኛ እንድትሆኑ ጽፌላችኋለሁ። ደስታችሁ እንዲፈጸም ኃጢአት እንዳታደርጉ ስለሚያስቷችሁ ሰዎች የዘላለም ሕይወት እንዳላችሁ ታውቁ ዘንድ ለእነዚህ አራት ጉዳዮች እጽፍላችኋለሁ ብሎ ለምን እንደጻፈልን ራሱ ስለነገረን በጣም አንቸገርም ማለት ነው፣ የአንድ ዮሐንስ መልእክትን ዓላማ ለማወቅ። አሁን ወደ ዋና ሀሳቤ እየመጣሁ ነው። ከላይ የዘረዘርናቸው ሁሉ በጣም ጠቃሚ ናቸው። አሁን ወደ GPS ኡ እየመጣሁ ነው። የአንደኛ የዮሐንስ መልእክት ጭብጥ ምንድን ነው? እስቲ አንደኛ ዮሐንስን በአንድ ቃል ንገረን በሉ። በአንድ ቃል አንደኛ ዮሐንስ አስቸጋሪ ነው። እነዚህን አምስት ምዕራፎች እንደዚህ ብሎ በአንድ ቃል መናገር አይደል? ግን በዮሐንስ መልእክት ብዙ አይቸግርም። አንዳንድ ሰዎች ሲቸገሩ አግኝቻለሁ፣ ግን አይቸግርም። በጣም ግልጽ ነው ዮሐንስ። የዮሐንስ ጭብጡ theme፣ ዋናው መልእክት ህብረት የሚል፣ fellowship በእንግሊዝኛ፣ ኮይኖኒያ በግሪክ፣ ኮይኖኒያ ህብረት፣ fellowship። ስለዚህ የአንደኛ ዮሐንስ መልእክት ጥናት ርዕሳችን ኮይኖኒያ፣ ኮይኖኒያ ህብረት፣ ኮይኖኒያ fellowship። አንደኛ ዮሐንስ ምዕራፍ 1 ቁጥር 1ን አንድ ላይ እናንብብ እስከ ቁጥር 4 ድረስ። ከቁጥር 1 እስከ 4 ድረስ ዋናውን ጭብጥ የያዘበት መግቢያ ስለሆነ እንደዚህ ይላል። ስለ ሕይወት ቃል ከመጀመሪያው የነበረውንና የሰማነውን በዓይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን ምን እንላለን? እናወራለን። ሕይወት ተገለጠ፣ አይተንማል። ምን እንላለን? እንመሰክርማለን። ከአብ ዘንድ የነበረውን ለእኛም የተገለጠውን ምን የዘላለም ሕይወት ምን እናወራላችኋለን። እናንተ ደግሞ ከእኛ ጋር ኮይኖኒያ እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ኮይኖኒያችን፣ ህብረታችን ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁ እንዲፈጸም ይህንን እጽፍላችኋለሁ። ቁጥር 6ን ላንብብላችሁ እና ቁጥር 7ን፣ ምክንያቱም ኮይኖኒያ የሚለውን ቃል አራት ጊዜ በምዕራፍ 1 ላይ ስለጠቀሰው ሁለቱን ላንብብላችሁ። ቁጥር 6፣ ከእሱ ጋር ኮይኖኒያ አለን ብንል በጨለማም ብንመላለስ እንዋሻለን፣ እውነትንም አናደርግም። ቁጥር 7፣ ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ምን አለን? ኮይኖኒያ አለን፣ ህብረት አለን። በዚህ ክፍል ላይ ህብረት የሚለው ቃል fellowship ወይም ኮይኖኒያ የሚለውን ቃል ነው የያዘው። ኮይኖኒያ የሚለው ቃል በጣም ጥልቅ ቃል ነው። በአማርኛ ከለመድነው ህብረት ከሚለው ቃልም ጠለቅ ያለ ትርጉም አለው። በእርግጥ አማርኛችንም ሲተነተን እነዛን ነገሮች የያዘ ይመስለኛል። ኮይኖኒያ ወይም ኮይኔ ከሚለው የግሪክ ቃል የወጣ ነው። ታውቃላችሁ፣ ኮይኔ ግሪክ ራሱ ይባላል። ምንድን ነው? በዛ ዘመን አዲስ ኪዳን የተጻፈው ራሱ በኮይኔ ግሪክ ነው። ኮይኔ ግሪክ ማለት ብዙ ሰዎች በጋራ የሚናገሩት ግሪክኛ ማለት ነው። አማርኛው ነው ብዙ አይነት አለ አይደል? ጎንደር የሚነገር አለ፣ ጎጃም የሚነገር አለ። ደግሞ ሁሉም ሰው በአጠቃላይ ደግሞ የተለመደ አማርኛ አለ። ኮይኔ ግሪክ ብዙ ሰው የሚናገረው ግሪክኛ ነው። ኮይኔ ማለት የጋራ ማለት ነው። Common ማለት ነው። ኮይኖኒያ ማለት አንድን ነገር በጋራ መካፈል ማለት ነው። አጋርነት አለበት፣ partnership አለበት። ኮይኖኒያ የጋራ ተሳትፎ participation አለበት። አንድን ነገር በጋራ መካፈል በመስጠት ሊሆን ይችላል፣ በመቀበል ሊሆን ይችላል። አብሮ መካፈል ህብረት ማለት ነው። ከሳቴ ብርሃን በትርጉም መዝገበ ቃላታቸው ህብረት የሚለውን ሲተረጉሙ በጣም ውብ አድርገው ነው የተረጎሙት። በባህሪ በግብር አንድ መሆን በጣም የኮይኖኒያን እንትን ይዘዋል። በነገራችን በባህሪና በግብር በስራ አንድ መሆን፣ መተባበር፣ በግብር አንድ አምሳል አንድ ህብር መሆን፣ መተባበር ህብረት ይባላል ይላሉ። አሁን ለህብረት ያለንን አመለካከት ሁሉ እግዚአብሔር በቃሉ ጠራርጎ ነው የሚያስተካክለው። ሃሌሉያ። በተለይ ከአባት ጋር ህብረት ይቀጥላል። ሃሌሉያ። ይጠልቃል። ሃሌሉያ። ከእግዚአብሔር ጋር ኮይኖኒያ፣ ከአብ ጋር ከልጁም ከኢየሱስ ክርስቶስ ጋር ኮይኖኒያ። በነገራችን ላይ ከአባትና ከልጁ ጋር ትክክለኛ ኮይኖኒያ ከሌለህ ከሰው ጋር ሊኖር አይችልም። ከቤተ ክርስቲያን ጋር ሊኖር አይችልም። ከእንስሳ ጋር እንኳን ሊኖር አይችልም። ህብረት ኮይኖኒያ ማለት ይኸውላችሁ፣ ኮይኖኒያ የሆነ ቦታ መሰብሰብ ብቻ አይደለም። አሁን ብዙ ጊዜ ህብረት ሲባል ህብረታችን ስንል ትዝ የሚለው ምንድን ነው? የሆነ ቦታ መሰብሰብ። የሆነ ቦታ መሰብሰብ እኮ የህብረት አንድ ነገር ነው። ኮይኖኒያ አንድ ቦታ ከመሰብሰብ በጣም ያለፈ ነው። ያለፈ ነው፣ በጣም ያልፋል። ኮይኖኒያ አብሮ ማደግ ብቻ አይደለም። አብሮ ማደግ ጥሩ ነው። አብረህ አድገህ ኮይኖኒያ ላይኖርህ ይችላል። አንድ የጋራ የምትለው ዓላማ፣ ግብ፣ ጭብጥ ላይኖርህ ይችላል። ብዙ ጊዜ ግራ የሚገባን እነዚህ ነገሮች ሁሉ ኮይኖኒያ ስለሚመስሉን ነው። አይደለም። በተለይ የዮሐንስን መልእክት ስናጠና አይደለም፣ አይደለም ወገኖቼ፣ በጣም ትንሽ ጠበቅ ላድርገው፣ እሺ፣ ጠበቅ ላድርገው ፍቀዱልኝ። ኮይኖኒያ አባል መሆን ብቻ አይደለም። አባል ሆነህ ኮይኖኒያ ላይኖር ይችላል። Partnership ላይኖር ይችላል። አጋርነት ላይኖር ይችላል። መከፋፈል ላይኖር ይችላል። አባል ሆነህ ከአባት ጋር ከልጁም ከክርስቶስ ጋር ያለ ህብረት ጤነኛ ላይሆን ይችላል። የኔም ላይሆን ይችላል፣ ያንተም ላይሆን ይችላል። በጣም ላጥብቀው። ኮይኖኒያ ወይም ህብረት ዝምድና ብቻ አይደለም። አይደለም፣ ዝምድና ብቻ አይደለም። ዝምድና ማለት፣ ዝምድና ያልኩት relationship ማለት ነው። ዝምድና ኮይኖኒያ ብቻ ሊሆን አይችልም። ምን ማለት ነው? ዝምድና አሁን ለምሳሌ ይሄንን በጣም ስላጠበኩት በራሴ ምሳሌ ልስጣችሁ። እኔና ልጄ ዘመዳማቾች ነን አይደለም? Relationship አለን። ዝምድናችን ምንድን ነው? የአባትና የልጅ። እሱ የእኔ ልጅ ነው፣ እኔ የእሱ አባት ነኝ። ይሄ ማለት ግን እኔና ልጄ ኮይኖኒያ አለን ማለት ላይሆን ይችላል። ብዙ ቤተሰቦች ልጆች አላቸው፣ ከልጆቻቸው ጋር ዝምድና አላቸው፣ ከልጆቻቸው ጋር ኮይኖኒያ የላቸው። ምክንያቱም እኔና ልጄ ከዝምድና አልፈን ኮይኖኒያ እንዲኖረን የጋራ ጊዜ ያስፈልገናል አይደል? የጋራ መቀራረብ ያስፈልገናል። Intimacy ያስፈልገናል። መተሻሸት አለብን። መላፋት አለብን። የምንጋራው ባህሪ ያስፈልገናል። የምንጋራው ተግባር ያስፈልገናል። የምንጋራው ግብር ያስፈልገናል። አብረን መሆን አለብን። መተዋወቅ አለብን። ዝምድና ስላለን ብቻ ህብረት አለን ማለት ላይሆን ይችላል። ይሄ ለብዙ ነገር ይሰራል። በእርግጥ ዝምድናችን ለኮይኖኒያችን መሰረት ሊሆን ይችላል። በጣም ትልቅ እድል አግኝቻለሁ። ልጄ በመሆኑ ምክንያት ከእሱ ጋር ኮይኖኒያ እንዲኖረኝ፣ ህብረት እንዲኖረኝ ትልቅ እድል አግኝቻለሁ። መሰረቱ ተጥሏል። ግን እድል ነው እንጂ ዋስትና አላገኘውም። እድል ነው እንጂ ዋስትና አላገኘውም። ዝምድና እድል ይሰጥሃል እንጂ ዋስትና አይሰጥም። ዋስትናህን የምታረጋግጠው ራስህ ነህ። በዚህ ዘመን ብዙ ክርስቲያኖች የተሸወድነው በዚህ ነው።
ዝምድና አይሻርም፣ አይሰረዝም፣ አይሰረዝም። እኔ ለእግዚአብሔር ልጁ ነኝ፣ እሱ ለእኔ አባቴ ነው። አይሰረዝም፣ አይደለዝም። ዮሐንስ ምን ይላቸዋል? ምዕራፍ 3 ቁጥር 1 ላይ ምን ይላቸዋል? ስለ ዝምድና ይናገራል። ስለ ኮይኖኒያ አይደለም የሚናገረው፣ ስለ ዝምድና ነው የሚናገረው። ምዕራፍ 3 ላይ እንደዚህ ይላቸዋል። ምዕራፍ 3 ቁጥር 1 ላይ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ምን ነን። ዝምድና ተመስርቷል። ከዛ በኋላ ግን ዮሐንስ ይሄን ዝምድና እንዴት በኮኖኒያ እንደምናበለጽገው ይነግራል። ግን ሲጀመር ልጆቹ ነን፣ ልጆቹ ነን። እንደዚህ ይላል ዮሐንስ ስለ ሕይወት ቃል ይላል። ቁጥር 1፣ 2ን፣ 3ን እኒ ስለ ሕይወት ቃል አንደኛ ዮሐንስን ምዕራፍ 1 ቁጥር 1 ነው ማለት። ስለ ሕይወት ቃል ከመጀመሪያ የነበረውን፣ ስለ ዝምድና ትንሽ ጠለቅ አድርጌ ልናገር ነው። ከመጀመሪያ የነበረውን፣ የሰማነውን፣ በዓይናችን ያየነውን፣ የተመለከትነውን፣ በእጃችን የዳሰሱትን እናወራላችኋለን። ስለ ሕይወት ቃል ከመጀመሪያ የነበረውን፣ የሰማነውን፣ በሕይወት በዓይናችን ያየነውን፣ የተመለከትነውን፣ እጆቻችንም የዳሰሱትን እናወራለን። ሕይወት ተገለጠ፣ አይተንማለን፣ መሰክርማለን ይላል። ይሄ የተገለጠው ሕይወት ደግሞ የዘላለም ሕይወት ነው፣ እሱን እናወራላችኋለን ይላል። ሲጀምር ምን ብሎ ነው የሚጀምረው? የሕይወት ቃል ብሎ ይጀምራል። ሃሌሉያ! ሕይወትን የሚሰጥ የሕይወት ቃል፣ የሕይወት ቃል፣ የሕይወት ቃል። ይሄ የሕይወት ቃል ቃል ሆኖ አልቀረም ይለናል። ሃሌሉያ! ቃል ብቻ ሆኖ የማይነካ፣ የማይዳሰስ፣ የማይታይ ሆኖ አልቀረም። ይሄ የሕይወት ቃል ምን አለ ይለናል ቁጥር 2 ላይ? ሕይወት ምን አለ? ተገለጠ። ሕይወት ምን አለ? ተገለጠ። ሕይወት ምን አለ? ተገለጠ። ይሄ የሕይወት ቃል ቃል የሆነው፣ የማይታየው የነበረው፣ የማይነካው የነበረው፣ የማይዳሰሰው የነበረው ይሄ የሕይወት ቃል ተገለጠ። ለመገለጡ እኔ ራሴ ምስክር ነኝ። አይቼዋለሁ፣ ሰምቼዋለሁ፣ ዳስሼዋለሁ። በሚቀጥለው ሳምንት እናያለን ምን ማለቱ እንደሆነ። ታየ፣ ተዳሰሰ፣ ተሰማ። ለምን? ስለተገለጠ። ይሄ የተገለጠው የሕይወት ቃል የት የነበረ ነው? በአብ ዘንድ የነበረ ነው። ቅድመ ዓለም የነበረ ነው። ይሄ ሕይወት፣ ይሄ የሕይወት ቃል፣ ይሄ ሕይወት ከሕይወት የተገኘ ሕይወት ሳይሆን ሕይወትን ያስገኘ ሕይወት ነው። ሕይወት ያስገኘው ሕይወት አይደለም። ለመጀመሪያ ጊዜ በበረቱ ውስጥ የተገኘ ሕይወት አይደለም። ይሄ ሕይወት ከእግዚአብሔር ጋር የነበረ፣ ዓለም ፍጥረቷ እዚህ ጋር ከነበረ እሱ እዚህ ጋር ነበር። ወደዚህ የገባው ከዚህ በፊት ሆኖ ከእግዚአብሔር ጋር የነበረ ሕይወት ነው። ይሄ የተገለጠው ሕይወት ደግሞ ምን አይነት ሕይወት ነው ይለናል ቁጥር 2 ላይ። የተገለጠው ሕይወት የዘላለም ሕይወት ነው። የዘላለምን ሕይወት እናወራላችኋለን። ከመጀመሪያ የነበረ ሕይወት፣ አብ ዘንድ የነበረ ሕይወት፣ ሕይወት ተገለጠ። በቃ የክርስትና መሰረቱ ይሄ ነው። የክርስትና መሰረቱ ሕይወት ምን አለ? ሕይወት ምን አለ? ተገለጠ። ሕይወት የተገለጠልን ከሕይወት ጋር ህብረት ማድረግ እንድንቀጥል ተፈልጎ ነው። እግዚአብሔር መጀመሪያ ሰውን ሲፈጥረው ከእሱ ጋር መሆን ፈልጎ ነው የፈጠረው። ኮይኖኒያን ያደረገው፣ share አደረገው። ስም እንዲያወጣ፣ እንዲገዛ፣ እንዲያስተዳድር share አደረገው። መልኩን share አደረገው። አምሳያውን share አደረገው። በመልኩ በመልካችን በአምሳያ እንፍጠር አለ።
Share አደረገ፣ ኮይኖኒያ አደረገ። ኃጢአት አበላሸው እንጂ ኮይኖኒያ መጨረሻ ሲለያዩ ራሱ እግዚአብሔር ለህብረት መጥቶ ነበር አዳም ጋር ፈልጎት። ይሄ ህይወት ተገለጠ። አይዳሰሰው ህይወት ተዳሰሰልን። አይነኬው ህይወት ተነካልን። አይሰሜው አስፈሪው ህይወት ተሰማን። ህይወት ተገለጠ። ለምንድን ነው የተገለጠው? እንዳልኳችሁ ዮሐንስ የሚከተለው የሽክርክሪት outline ቢጋር ስለሆነ የሚከተለው ስለ መገለጥ ሶስት ቦታዎች ላይ ተናግሯል። ለምን እንደተገለጠ፣ ህይወት ተገለጠ። ለምንድን ነው የተገለጠው? ምዕራፍ 3 ቁጥር 5ን እናንብብ። ምዕራፍ 3 ቁጥር 5 እሱም ይላል ኃጢአትን ሊያስወግድ ምን እንዳለ እንደተገለጠ። ለምንድን ነው የተገለጠው? ህይወት ተገለጠ። ለምን? ኃጢአትን። አረ ይሄ በጣም የሚያስጨው ነገር ነው። ለምን ተገለጠ? ኃጢአትን ማንም አይችልም ወንድሜ፣ በጣም ወዳጅህ አያደርግልህም ስለማይችል ጭምር ማንም ሊያደርግልህ አይችልም። ኃጢአትን የሚያስወግድ የእግዚአብሔር በግ ኢየሱስ ተገለጠ። ኢየሱስ ኃጢአትን ምን ሊል ኃጢአትን ምን ሊያስወግድ ኮይኖኒያን የሚከለክለውን የኮይኖኒያን የህብረትን ጠላት ኃጢአት ምን ሊያደርግ ሊያስወግድ። ህይወት ምን አለ? ህይወት ተገለጠ። ህይወት ተገለጠ። ቁጥር 9 ላይ ህይወት ለምን እንደተገለጠ ስሙ። ስለዚህ ይላል የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ምን አለ? ተገለጠ። ህይወት ተገለጠ። ምዕራፍ 4 ቁጥር 9 ህይወት ለምን ተገለጠ? በዚህ የእግዚአብሔር ፍቅር በእኛ ዘንድ ህይወትን ምን ይለዋል? መልሶ ደግሞ እንደዚህ አይነት ነገር በጣም ያበዛል። ይሆናል መልሶ ምን ይለዋል? የእግዚአብሔር ፍቅር ይለዋል። ህይወት እኮ ነው፣ ኢየሱስ እኮ ነው። የእግዚአብሔር ፍቅር፣ የእግዚአብሔር ፍቅር ምን ተገለጠ? የት ተገለጠ? እኛ ዘንድ፣ አንቺ ዘንድ ተገለጠ ህይወት። አንተ ዘንድ ህይወት ተገለጠ። ለኔ ህይወት ተገለጠ። ለምን? በሱ በኩል በህይወት እንኖር ዘንድ። ይሄ ነው የኮይኖኒያ መሰረቱ። ወደ ኮይኖኒያ ከመሄዱ በፊት ወይም ደግሞ ከአብ ከልጁ ከክርስቶስ ኢየሱስ ጋር ህብረት አለን ከማለቱ በፊት ይህ ህይወት መጀመሪያ ስለተገለጠልህ ይላል። ይህ ህይወት ስለተገለጠልሽ ለምን? በህይወት ትኖሪ ዘንድ። ህይወት፣ ህይወት።